ጥያቄ ጠይቀህ መልስ እስከሚሰጥህ እስር ቤት አኑሮ ከሳሽ ተከሳሹ፣ መረጃ ማስረጃ፣ ምስክር፣ ቀጠሮ፣ ሕግ እያጣቀሰ በአንቀጽና ህዝባር በራስህ ጥያቄ አንተን ተጠያቂ አድርጎ በተግባር ምላሽ አዘጋጅተህ ከችሎቱ ተገኝ ይልሃል በግንባር። ታገላብጣለህ፣ ጠልቀህ ታነባለህ። ያኔ ነው የምትገኝ ገጽ 27 ላይ ከሶስተኛው አንቀጽ ይፈታ በነፃ ተብሎ ተጽፏል። በል ደስታህን ግለጽ። የጨረስከው ምዕራፍ የታሰርክበትን እርሳው ነው ርዕሱ። መፈታትህ ሆኗል የጥያቄህ መልሱ። ማን ከማን ተፋጨ? ማን ማን ተፋጠጠ? ምን ሐሳብ ተነስቶ ማን ምን ይሱን ዋጠ? ምንድን ነው የናጠው የጠቡን ግድግዳ? ማን ከማን ተረቶ፣ ማን ከማን ተሻርኮ፣ ማን ከማን ተካዳ? አንብበህ ጠይቀህ ቆፍረህ አይልጠብ ታርቀው ያሳዩሃል የዘመናቱን ጠብ። እሰየው እርቅ እሰይ ፍቅር ደስ ይለናል። ግን ደግሞ ባብነድፎን ልጥ ባሳዩን ቁጥር ያስደነብረናል። ከአራት ነጥቡ ፊት ማብራሪያ የለውም። ታረቅን አለቀ። ከዛስ? ከዚያ በፊት ስንቱ ሀገር ለቀቀ፣ ስንት ንብረት ጠፋ፣ ስንቱ ሀገር ዘረፈ፣ ስንት ሀብት ወደመ፣ ስንት ህይወት አለፈ። የወንድማማች ደም ለዓመታት ጠጥቶ ባረመመ መሬት አልተከደነም ወይ የአገሬው ሰው ምሬት? በምንድን ነው እርቁ? ማንስ ምን ተማረ? አይደገምም ወይ አልተደገመም ወይ መልክ እየቀየረ? ፓርቲ ሲበረበር የሆኑ ቡድኖች፣ ሀገር ሲመዘበር የሆኑ ጥቂቶች፣ ብሔር ሲበረበር የሆኑ ግለኞች፣ እውነት ሲመሰከር አንዳንድ ጽንፈኞች፣ ታሪክ ሲቆነጠር ድሮ ናፋቂዎች። ከዛ በቃ አለቀ።